ዳዊት ኃይሉ እባላለሁ። የውዳሴ ዲያግኖስቲክ ማዕከል ባለቤትና ዋና managing director ነው። እንግዲህ ውዳሴ ዲያግኖስቲክ ማዕከል ከተቋቋመ አሁን 11ኛ ዓመታችንን ይዘናል። 11ዱንም ዓመት ያለማቋረጥ ጳጉሜ ወርን ጳጉሜ ለጤና በሚል መርህ የምርመራ የሚያስፈልጋቸውን የ CT scan፣ MRI፣ ultrasound፣ X-ray እና የተለያዩ እኛ የምንሰጣቸውን እንደ GI አገልግሎቶችን ነፃ የምናደርግበት የ5 ወይንም የ6 ቀናት ጉዟችን ነው። አመቱን በሙሉ ነፃ አገልግሎት እንሰጣለን። Afford ማድረግ ለማይችሉ ሐኪሞቻቸው ጋር communicate እያደረጉን ከኛ ጋር ለምንሰራ ሰዎች በሙሉ እንሰጣለን። ጳጉሜን ለየት የሚያደርገው እኛ ብቻ የምንሰራበት ነገር ሳይሆን ይህንን ሀሳብ፣ ይህንን ራዕይ፣ ይህንን በጎነት ለሌላውም የምናካፍልበት ወቅት ነው። ባለፉት 11 ዓመታት ውስጥ ከ44,500 በላይ ሰዎች የነፃ አገልግሎት ጥቅም ተጠቃሚ ሆነዋል በተለያየ በምንሰጣቸው field ኦች። እነዚህም እየሄዱ ጳጉሜ ላይ ብቻ ግን በየአመቱ በአማካኝ 1000 እስከ 1500 የሚሆኑ ሰዎች ይህንን አገልግሎት ያገኛሉ። ጳጉሜ መጣልን ብለው ጉልበታቸውን፣ ጊዜያቸውን ሰውተው እዛ ላሉት፣ ቢያማቸው እንኳን ይህንን ጊዜማ አላሳልፍም ብለው ላሉት ሰራተኞቻችን በእውነት ከልብ ማመስገን እፈልጋለሁ። የነሱ ልፋት ነው፣ የነሱ የልፋት ውጤትም ነው። ከዛ ውጪ የኛ የቀድሞ ሰራተኞችም ስልክ እየደወሉልን መተን ማገዝ እንፈልጋለን የሚሉንም አሉ። ይሄ እጅግ ደስ ይላል። Even ከኛም ጋር ወጥተው ጳጉሜን አስታውሰው መጥተው መስራት እንፈልጋለን። ይሄ ደግሞ ዘሩ እየሰፋ ነው። ይህንን አይነት አስተሳሰብ ሁሉም ቦታ ካደረግን ይሄ አስተሳሰብ እየሰፋ እየሰፋ እያደገ ይሄዳል። እኛም የራሳችንን መልካም ነገር ሁላችንም በራችን ላይ ሲኖር፣ በራችን ላይ ያለውን ቆሻሻ ካጸዳን አገራችን ንጹህ ትሆን። አልፈን የምንሰራው፣ በበጎ ፈቃደኝነት የምንሰራው የውዴታ ግዴታም ነው። ያለንበትን አካባቢ መጥቀም የማንችል ከሆንን ዞሮ ዞሮ እኛኑ ይጎዳናል። ያለንበትን አካባቢ ደግሞ መጥቀም የምንችል ከሆንን የጥቅሙም ተካፋይ እንሆናለን። የምትሰጠው ስለተረፈህ አይደለም፣ የምትሰጠው ከጎዶሎህ ላይ ነው። ብዙ ሰው የሚሳሳተው ከትርፍህ ላይ አንስተህ ማካፈል ይመስላቸዋል። አይደለም። በትንሹም ነገር መስጠት ደግሞ ገንዘብ አይደለም ወይንም ሕክምና ወይም ጤናን ብቻ አይደለም። ጊዜንም መስጠት አንድ ነገር ነው። ሀሳብን መስጠት ሌላ ነገር ነው። ጆሮን መስጠት ሌላ ነገር